አንቺ ጉርድ ሾላ አይደል ጥሪ ያልኩሽ ያምሻል።
Air fresh, air fresh።
በከረረው በዚህ ፀሐይ ምን ሆናችሁ ነው መንገድ ላይ?
ያው አንተ የመጀመሪያ ዲግሪህን በ accounting እንደያዝክ ነግረኸኛል እና ስራ ፈልገህ
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀላል እያደረጋችሁ like እና subscribe እያደረጋችሁ አበረታቱኝ። ወደ ቪዲዮ።
ማን ነው የሚደውሉ ደግሞ? እጭ hello።
Hello፣ በሰላም ነው? ቀበሌ መተን እኮ ፈልገን ስራ አልገባም ብለውን ነው።
አዎ ትንሽ አመም አድርጎኝ የለውም። ምን ፈልጋችሁ ነው?
እኔና ጓደኛዬ ድሃ ድሃ ለማጻፍ ፈልገን ነበረ።
ችግር የለውም፣ ነገ ይጻፍላችኋል። ስራ ማስኬጃ 10,000 ብር አዘጋጁ፣ ነገ ይጻፋል።
እ የምን 10,000 ብር ነው ደግሞ?
ገብቶሃል? እባክህ ግዴታ ቃሉን ካልጠራሁት አይሆንም እንዴ? ገጡ። አቤት፣ ምንድን ነው?
እንዴት ነህ ጉዳላቸው ተሻለ ልጠይቅ ብዬ ነው።
ከሰዓት ና።
እ ምን አልክ?
ከሰዓት ተመለስ።
በቃ አመል እኮ አይለቅም። ጭራሽ ሊጠይቀው መጥቶ ከሰዓት ና። ኧረ ቤተሰቦች ምን ጉድ ነው?
ይሄ ጎረቤትሽ እንዴት ነው ያማረበት? ደግሞ መኪና ገዛ።
ዋ ቡና ያፈላው ያበሰልኩትን ሰውዬ ልቀቅ።
እኔ የምልህ።
አቤት።
ጎረቤት ቡና ጠጣ እያለች ነው። እርር ብሏል። ጨጓራ በቃ ጥሩ ነው።
ወይኔ እኮ ቡና ትቻለሁ።
ደግ አደረክ። አንድ research እየሰራው እኮ ወንዶች ምን አይነት ሴት ይወዳሉ የሚለውን እያጠና ምን አይነት ሴት ትወዳለህ?
እኔ ያው ቀሚስ ምን ለብስ ሴት ነው የምወደው።
የኔ ነገር ረስቼው እኮ ነው።
ስፖርት ደግሞ የምትሰራ ሴት።
አሁን ከጅም መመለሴ እኮ ነው። የክንፍ biceps ና triceps።
አንቺ
ምንም አልቀረኝም።
እኔ ግን ያው ባለሙያ ሴት ነው የምወደው።
እጹቤ ባለፈው የጣልኩትን ጠጅ።
የት የጣልሽውን ጠጅ ምን ላድርገው?
ትናሹ።
ኧረ ፍጥነት! ምን አይነት ወሬ ነው የምታወሩት?
ቆይ ቁልፍ ልስጠው፣ ጠብቂኝ። ወንድምየው።
እቺ ልጅ ይዘሽብኝ እንዳትመጪ አላልኩሽም?
ይቅርታ፣ ቁልፍ ልሰጥህ እኮ ነው የመጣሁት።
አፍጠኛዋ ምህሩ። ወንድምሽ እኮ ቆንጆ ነበር፣ ከሰል ሻጭ ባይሆን።
ይሄን ማንሳት አስፈላጊ ነበር ነው? ሆን ብለሽ ልታሳቅቂኝ ፈልገሽ ነው?
እኔ እኮ ወደዋለሁ፣ ግን ብጠብሰው ለስም ያስበሽዋል?
ማንነትሽን አጉድፈሽ ለምን ስምሽን ለማጥራት ትሞክሪያለሽ?
ወይኔ ምህሩ እያስቀየምኩሽ እንዴ? እኔ እኮ የምናገረውን ነገር አላውቅም።
የልብሽን አይደል የነገርሽኝ?
ካወራሁት ውስጥ መውደዱ ብቻ ነው የልቤ።
እንደዛ ከሆነ ስምሽን ሳይሆን ልብሽን ፍሪው። ሂጂ በቃ እኔ እመጣለሁ። እሺ
እሺ።
ባለከሰል።
እሺ family ዎቼ ደግሞ የሚያሳየው ፍቅር ገንዘብ ብቻ እንዳልሆነ ፍቅር ከልብ መሆኑን ነው የሚያሳየና።
ይቅርታ፣ እዚህ ጋር መቀመጥ ይቻላል? ከሚያነቡ ሰዎች የምወድላቸው እርጋታቸውን። ሙጃሂድ እባላለሁ። መልስ የማትመልሽልኝ ንቀት መሆኑ ነው? ራስሽ እንዴት አድርገሽ ነው የምታስቢው? እንኳን አንቺን የመሰለሽ ሸፋፍ አይደለም አለች የተባለች ቆንጆ ራሱ እንዳንቺ አልተንጠባረረችም። ወይኔ ጃኬት የረሳሁት። ካበሳጨው በጣም ይቅርታ። መስማት የተሳነኝ ነኝ። ወይኔ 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 መቸኮሌ።
እሺ ቤተሰቦች፣ አንዳንዴ ግን ማለት ነው ሳናቅ የምንፈርደው ነገር ቢቀር ጥሩ ነው ብዬ አስባለሁ። እንደ ሀሳብ ወደ ቀጣይ ቪዲዮ እንሂድ።
አቡሽ እንዴት ነሽ? ሰላም አደግሽ፣ ትልቅ ሰው ነሽ።
ሰላም ነው። አዎ።
ጺሙ ምኑም በቃ ቀላል አይደለም።
23 ዓመት ቀላል አይደለም።
እኔም ልጅነቴን እኮ ነው ያጣሁበት።
ውይ ውይ፣ ጥሩ ነው ያለው። በልጅነት ነው የገባው። አሁን ጥሩ ፊት ጥሩ ነው ያለው።
አሪፍ ላይ ነው።
በጣም አሪፍ ነው ያለው።
ስሚ፣ የ sister ልጅ ትንሽ አስቸግሮኝ።
እሺ ምን ልታዘዝ?
ወጣ ስል ሱቁ ግራ ገባኝ። ወደዚህ ደርሰሽ ትመጫለሽ?
እኔ ያለው ሰፈሩ ተቀያየረ። እኔ ደርሼ እመጣለሁ። ችግር የለውም።
እሺ ሂፕ ሆፕ እና አብወለድ በመልሱ ደግሞ ናና ያዥበት።
ናና ሊያዝበት በመልሱ Hip hop አይ እሺ እሄዳለሁ።
ምን ነው ሳቢያ በቃ
Hip hop አንተ ስትገባ ብስኩት ነበር አይደለ? አሁን ዘፈን ነው።
አንቺ mood እያዝሽ ነው
አይደለም? ነገሩ ተቀያይሯል። ሳመጣው እንዳትሸወድ ብዬ ነው። Hip hop ጭራሽ የለም በገበያ። አቦለድ ደግሞ ጩጮውን አወቅኸው? ጥግ ላይ የነበረው ቀዩ አረቡ ልጅ እሱ አፍሪካ መጣልህና ናይጄሪያዊ ታገባ፣ ጥቁር ናይጄሪያዊ።
አዎ
ከዛ አፍሮ ወለደ። እዛ ጋር ጥቁር ልጅ ነው ያለው።
አንቺ
የፎከርኩ እንዳይመስልህ፣ የቀለድኩብህ እንዳይመስልህ ብዬ ነው።
አንቺ በእናትሽ በቃ ፈጠን አድርጊ። ስሚ ደግሞ ስትመለሽ የፈጠነ ነይ። እሺ ኳስ እናያለን። የአርሰናል ኳስ የሌለ ናፍቆኛል።
ችግር እና እኔም የአርሰናል ደጋፊ ነኝ።
በቃ ደርሰሽ ነይ።
እናያለን።
ሄነሪ እንዴት ነው አሁን? እንደ ድሮ ነው አቋሙ አይደል?
ሄነሪ አርሰናል
አይ no እኔ ከመግባቴ ከአንድ ሳምንት ምናምን በፊት ከቬንገር ጋር ትንሽ ጸብ ውስጥ ነበሩ።
እሱ አያፍርም እኮ bench አስቀምጦት ይሆናል።
የነሪን bench።
እና ምን ነው?
እንዴት ነው የምነግርህ አሁን?
ምን ነው ንገሪኝ፣ ችግር የለውም። አባሮትም ከሆነ ሌላ team ምናምን ይዞም ከሆነ ንገሪኝ።
ይኸውልህ ባርሳ ገባ፣ ከባርሳ ተመልሶ አርሰናል፣ ከዛ 20 ምናምን አመት ሆነ እኮ ዋንጫም ከበላን እኮ ማለት አይ አሁን ቁስሌን ነካው አለማወቅ።
አርሰናልን እኮ ነው እያልኩ ያለሁት
እኮ። እንዴት ብዙ ቀረ ወደኋላ እንዴት ላስረዳ?
ኧረ እባክህ አንተ።
ወይኔ ወይኔ ወይኔ! ጀለስ ደግሞ የት ቆይቶ ነው እስከዛሬ የመጣው? ሄነሪ እንዴት ነው በፈጣሪ?
ሰላም፣ እንዴት ናችሁ? ዛሬ ደግሞ ማስተዋውቃችሁ በ parking ሙያ ላይ ተሰማርቶ የሚገኝ ጠንካራ ወጣት ነው ማስተዋውቃችሁ። ሰላም ወንድሜ።
ሰላም ጋሽ።
እስቲ ስለ ስራዎች አንዳንድ ነገር።
ያው እኔ በ parking ስራ 7 ዓመት ቆይቻለሁ እና በፊት ከትንሽ ነገር ነበር የተነሳው። ሞተር ብስክሌት፣ ባጃጅ ነበር ስጠብቅ የነበረው። አሁን አልፎልኛል ማለት ይቻላል። እግዚአብሔር ይመስገን ትልቅ ቦታ ደርሻለሁ። የሚገርም ለውጥ አግኝቻለሁ በ parking ስራ። ወጣቶች ማስተላልፈው መልእክት ተስፋ አትቁረጡ፣ ከትንሽ ነገር ተነሱ ነው የምለው። እኔ ተለውጫለሁ። ለውጤም አሁን ሱዙኪ፣ ጀቱር፣ ቮልስዋገን፣ ቪት ባልጠብቀው የመኪና አይነት የለኝም። እግዚአብሔር ይመስገን። እዚህ በላይ ምን አለ? እዚህ በላይ ምን አለ? እና ይሄን ነው ማስተላለፍ የምፈልገው። አመሰግናለሁ።
የስራ እድገት ግን ቤተሰቦች የምር እንደዚህ ነው። ምክንያቱም ቀስ በቀስ አላ ትልቅ እድገት ውስጥ ነው የገባው። ጀለስ ግን ምን አይነት ነገር ነው የኖረው?
ማን ነው?
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ እንግዳ መጡብኝ ነው። እቴስ በዚህ ድፍድፍ ላኪ ሊበላሻለች።
ኧረ እሷ ምን አላት አብዬዋ፣ ለምን በርሜሉን አታመጣውም?
በርሜሉን አልችለውም። ቢያን በዚህ ስጭኝና ገልበጥ አድርጌ ደግማለሁ።
በል ቀጥል። ድፍድፍ እኮ ነው፣ ውሃ መሰለህ እንዴ?
ውሃማ ከኛ ቤትም አለ እኮ።
በል ቀጥል። አይቻልም። በእኛ ድፍድፍ ደግሱ።
ምን ድግስ ነው የምትይኝ? እንግዳ መጥቶባት እኮ ነው። አንድ ቀን እንኳን እኛ ቤት ይመጣታል።
እሺ እናያለን።
ሰው ቤት ብድር ሊጠይቅ ሄዶ ጭራሽ በባልዲ ሁ ምን አይነት ዘመን ነው የመጣው? የድሮ ዘመን ቢሆን ግን ትክክል ነበር።
ጤና ይስጥልኝ። እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሸን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ።
ኧረ ተው፣ ሌላስ ለየት ያለ ነገር አላችሁ?
ጥላት ቋንጣ ፍርፍር አለ። ለየት ያለ ነገር ከፈለጉ አይኤስ combo አለ፣ አልሸባብ ተከሽኖ አለ። እነዚህ አሉ የውጭ ምግቦች።
Okay እሺ። የሚጠጣስ? የሚጠጣ?
የሚጠጣ አውቶማቲክ ዝናር፣ ዲሽቃ፣ ጠላ በወተት፣ ቦምብ በቀዝቃዛ።
እነዚህ ብቻ ናቸው ያሉት?
አዎ አሉ።
ሌላ አሪፍ ነገር እስኪ የምትመክረኝ?
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን። ልክ እንደ Black Label እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላቸው አይኤስ combo አሪፍ ነው፣ ደረቅ ያለ ነውና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው እነሱ።
በቃ እሱን አምጣልኝ።
እሺ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ ይሁን ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ አመሰግናለሁ።
እሺ family ዎች፣ ታኩር ግን በቃ ምንም ሆኖ ሆኖ መስራት ይችላል። የምሬን ነው የምላችሁ ማለት ነው። ታኩር ከትልቅ ሰው እስከ ሕፃን ልጅ ምናምን በቃ የሚገራርም character ነው የሚያሳየን። ይመቸው።
አባ።
ወይማ።
ስንት ልጅ እንደወልድልህ ነው የምትፈልገው?
አራት ነዋ።
እንዴ ልገለኝ ነው እንዴ?
ጭራሽ ጫማ ጠራጊ ያደረገሽ።
ኧረ እባክሽ ልጄ፣ ወላጆችሽ እኮ ነን። ወደ ቤትሽ ተመለሽ። ያ ሁሉ ንብረትና ሀብት እያለ እዚህ ላይ መንገድ ላይ ትርመጠመጫለሽ ከዚህ ጋር።
አባ፣ እማ፣ ለምንድን ነው ሁሌ እየመጣችሁ ባሌን የበታችነት ስሜት እንዲሰማው የምታደርጉት?
ልጄ፣ አንድ ልጄ እኮ ነሽ። ዘራችንን አታዋርጂ።
በተከበርኩበት ሀገር አታዋርጂኝ።
እኔ በጣም ወደዋለሁ። ከሱ ተለይቼ መኖር አልችልም። እናንተ የምትወዱኝ ከሆነ የምወደውን ነገር ውደዱልኝ። ድህነት እኮ በስራ ይቀረፋል። አባ፣ እየመጣችሁ እኔን አትረብሹኝ።
ፈጣሪ በአንድ ልጄ ትፈትነኛለህ። አይ ሲፈርድ እንዲህ ነው። እንሂድና
ወልዶ መና።
እማ፣ በእኔ ምክንያት
ዝም በል ሰላም ያለው።
እሺ ቤተሰቦች፣ ትልቅ ትምህርት የተማርንበት ቪዲዮ ነው። ምክንያቱም በፍቅረኛዎች መሀል ማንም ሰው መግባት እንደሌለበት ነው የተማርነው። ለማንኛውም ወደ next ቪዲዮ።
አንድ አጋጣሚ የሆነች ልጅ ታይታ ሽማግሌ በተላከበት አጋጣሚ እኔም ተጠርቻለሁ። እሷ ደግሞ ሚዜ ነበረች። ወደ 2006 አካባቢ ነበር።
አንድ አመት ነው ግን የቀደማችሁ።
እንደ ቀልድ ተዋወቅ። በነገራችን ላይ አስተዋወቀ አረቂ ነው ለጨዋታ ድምቀት።
እሺ።
እዛ ጋር የሄዱት እንግዶች እኔ የሚያውቃቸው ልጆች ናቸውና ለቀጂው ልጅ እነኚህ ልጆች አንተ ልጅ አረቄ አታመጣም ብሎ ይጮውታል። እኔ ደግሞ ለልጁ ስለሚያውቀው ና አረቄ ቅዳ እዚህ አካባቢ ሲል እንዴ አንተ አረቄ ትጠጣለህ ያለች፣ እንዴ ኮስተር አልኩትና እንዴ የት ታውቅኛለሽ አልኳት። አውቅሃለሁ አለች። በምን? አይ እንዲህ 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 ቤተክርስቲያን አውቅሃለሁ፣ አንተ እንደማትጠጣ አውቃለሁ ምናምን ስትል አሃ ይሄ ነገር በዚህ አካባቢ ነው አልኩና አዎ ዝም አልኩኝ።
በደንብ አጥንተሃለች ማለት ነው።
ከዛ በኋላ ስልክ ተለዋወጥና ተለያየን። መደዋወል ጀመር። ወደ 2007 አካባቢ እኔ የፍቅር ጉዳይ ነገር አስነሳ ውስጥ ስጠይቃት እንዴ እንደ ወንድም እህት እየተያየን እንዲህ አይነት ነገር እንዴት ታመጣለህ አለችና ጥፍት አለች። እኔ ከዛ በኋላ እኔም ዝም አልኩት። ከቆይታ በኋላ ደወለችልኝ በሌላ ሰው ስልክ። ከዛ ተገናኘን፣ ተነጋገር። ለምን እንዲህ ጠፋሽ አልኳት። አይ እንዲህ የማይሆን ጥያቄ አነሳህብኝ እንደ ወንድም እያየሁ ምናምን፣ የባሰ ወንድምነት እህትነት ለማጠናከር እንጂ ለሌላ ጉዳይ አይደለም አልኳትና እየተግባባን መጣንና ከዛ በኋላ ወደ ፍቅር ከገባን በኋላ 2 ዓመት ቆየን። 2009 ላይ ወደ ትዳር ዓለም ገባን። ቀጥታውኑ ያው አሁን የሁለት ልጆች አባት እናት ነን። እግዚአብሔር ይመስገን በዚህ ደረጃ አለን።
አሜን።
አረቄ ቤት የተመሰረተው ትዳር ነው የታያችሁ ቤተሰቦች። እዚህ ፕሮግራም ላይ ግን አላ የማይመጣ ሰው የለም። በቃ እኔ በጣም ነው የምዝናናው፣ ዱዳም በጣም ነው የምትዝናናው። እናንተስ እስኪ comment ላይ ጻፍ ጻፍ አድርጉልኝ።
ጓደኞቼ ዛሬ እንግዲህ ያው ትልቅ ዜና ልነግራችሁ ነው እዚህ የጠሯችሁ። እኔና ቅድስት ካሁን በኋላ ፍቅረኛሞች አይደለም። Yes፣ ጀግና ልጅ ተገላገል። ከዛስ ጨራቅ አንተ ትናንትና ተስለን ዛሬ ፋቶ። ኧረ የኛ ጸሎት እኮ ነው ጓደኛዬ ከዚህች አፋት እኮ በእናትህ ይቺ over 1.5 ሁለት ጎል አልገባም ፊት ወይ ጸባይ የላት ወይ መልክ የላት። ኧረ አንተ እንዲህ ብላ ታሳምራት በእናትህ ይቺ የሆነች ዳይኖሰር መች ጠፋ ፊት ጎድዚላ መንታይ ነው ፊት። እንዴ ምን እየሆናችሁ ነው እናንተ ሰዎች? እንዴ ያማችኋል እንዴ? ፍቅረኛሞች አይደለንም እጮኛሞች ነን ልላችሁ እኮ ነው። የወደፊት ሚስቴን እኮ ነው እየሰደባችሁ ያላችሁት። ወይኔ ቅሌት! ኧረ አምላኬ እኔና የዚህ ልጅ ቅሌት ግን መቼ ነው የሚያልቀው? እኮ ምን አለ አስጨርሰን ብንሰማው በእናትህ። ኧረ ይደብራል። አንተ ምን ልትለን ነው ግን የጠራህ? እኔ ስለምወዳችሁ ያላችሁትን ነገር ረሷለሁ፣ ግን እኔ እዚህ የጠሯችሁ ያው ሚዜዎቼ እንድትሆኑ ልጠይቃችሁ ነበር። ኧረ እንሆናለን እንዴ እኛ ለአንተ ያልሆንን ለማን ልንሆን ነው አይደል እንዴ? በደንብ ነው የምንሆነው። በደንብ እንጂ እንዴ አንተ እኮ ማለት እኮ ወንድማችን ባለውለታችን ማለት እኮ ነው። እንዴት ነው የማንሆነው? እኔ እኮ እንደማታሳፍሩኝ እኮ አውቃለሁ። በቃ ያው ሚዜ ስትሆኑ ያሉ አንዳንድ ወጪዎች አሉና ያው እነሱን ቀድማችሁ እንድትዘጋጁበት ያው ልንገራችሁ ዝም ብዬ። 22,000 ብር የልብስ አለ፣ 5,000 ብር የጫማ አለ፣ 17,000 ብር የመኪና፣ 33,000 ብር የሜካፕ። በቃ እንደዚህ ቀለል አድርጋችሁ ተዘጋጁባቸው። አንተ እኮ ሲጀመር አስመሳይ ጓደኛ ነህ። ያረከንን ነገር የምንረሳው መስሎ ነው እኮ በእናትህ። እንዴ አንተ እኔ ሶስተኛ ክፍል እያለን ማለት ነው ጉሮሮዬ ደርቋል እያልኩት በረዶ መንትፎኝ የሮጦ እኔ መቼም ነው የማረሳው ማለት ነው። ያንተ እኮ normal እኮ ነው፣ እንደው ምንም አላረገም። እኔ ምን እንዳረገኝ ታውቃለህ? አስተማሪ የቤት ስራ ነው ብሎ የሰጠው ማለት ነው የክፍል ስራ ነው ብሎ class ውስጥ እንድሰራ እኮ ነው ያደረገኝ። ወይኔ ሲዘገንም በእናትህ ጓደኛዬ እንደዚህ አድርጓል። በእናትህ ሬሱ አይደለም። ኧረ እንሂድ እኛ። ኧረ እውነትህን ነው እንሂድ። ከዚህ ጋር ማውራት እራሱ አያስፈልግም። ሁለተኛ ጓደኛ ብለህ እንዳጠራኝ።
እሺ ቤተሰቦች፣ አንዳንዴ ግን ማለት ነው በ life ኣችሁ ውስጥ እነዚህ በማያገባው ነገር እነዚህ ጥልቅ ጥልቅ የሚል ጓደኛ የላችሁ?
እየደከመኝ ነው የሌለ ማለት ነው። የሆነች ቦታ አረፍ እንበላለን።
በዛ ላይ ፀሐዩ ኃይለኛ ነው።
በቃ ጥላ ቦታ የሆነች ጋር የሚያዛ ኡፍ፣ ይሄ parking ዛሬም አለ።
ምን ነው?
እይ ማን ቦታ አለ?
ከኋላ ቦታ አለ። በፊት ለፊት አድርጊና ወደ ቀኝ ይዘሽ ወደ ኋላ ና። አባ ስራ እንደያዝ ነው። ኧረ ፈጠን ፈጠን አድርግ። ወደ ኋላ ና ና ወደ ኋላ ና ጠጋ ና ና መሪን ወደ ቀኝ ጨርስና መሀል ላይ ወደ ፊት አድርገህ ጨርሰው ና ና።
ምንድን ነው ያልከው?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
ምንድን ነው ያልከኝ?
ምንድን ነው? ና ወደ ኋላ መሪን ቀጥ አድርገህ ጨርሰው ወደ ቀኝ ነው ወደ ኋላ
ወደ ኋላ ነው ወደ ፊት ወዴት? ወደ ግራ ነው ወደ ቀኝ?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
እንዴት ነው ታዲያ?
እንደ የማር ና ወደ ኋላ ና ና እመነኝ ና ና ትንሽ በቃ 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 በቃ።
አንተ ከገጨኝ በኋላ ነው በቃ የምትለው።
እሱን ትሆን አሁን በሰዓት 30 ብር ነው። በኋላ እንዳትከራከረኝ ነግሬሃለሁ። እንዳትከራከረኝ።
አንቺ ምን አይነት
ያሟል እንዴ? እሺ ወዴት ይዘኝ የምትወጣው?
በፈለግሽው ቀን። እኔ አሁን አንቺ እንዴት ይዞ መውጣት ብቻ ሳይሆን ጠቅልዬሽ ቤቴ ማድረግ ብቻ ነው።
I wish።
ምንድን ነው ይሄ ሰውዬ? እና ሽማግሌ
ማን እንግዲህ 30 ደቂቃ አልፎሻል። እንግዲህ 30 ብሯን ጠብ ነው እንዳንቀያየም በኋላ። ወንድም እየረበሽከኝ ነው፣ በእናትህ ልነግርህ ነው።
ይሄ ያሟል እንዴ? በእናትህ ኧረ አሁን ይሻለኛል በእናትሽ እስካሁን። እና እኔ ቆንጆ አራበሽ?
በጣም ነው የራበኝ።
እኮ አሁን ሄደን በጤናው ነው ግን።
እኔ ልጅ እኔ ምንም እያማረኝ አይደለም።
አንቺ ምንም አይነት የፍቅር ጊዜ ሳናሳልፍ እኮ ሰዓቱ ሄደ አይደል?
ቀኛ በዛብን በጣም።
በእናትሽ።
አሎ ሳከፍል ነው ወሬ ነው ሳከፍል።
እኔ እንኳን ቤተሰቦች መኪና ባይኖረኝም parking ላይ ግን ማለት የምር እንደዚህ አይነት ሰዎች አሉ። በየደቂቃው እየመጡ በቃ ንዝንዝ የሚያደርጓችሁ። እኛም ወደፊት መኪና ሲኖረን ይገባናል ብዬ አስባለሁ።
ምናልባት ብትመጣን እንዳይጠፋህ ቤቴ፣ አሁንም እዚያው ነኝ የፍቅር መስታወቴ። ጊዜን መስላለች ብለህ ሀሳብ እንዳይጥም፣ እንኳን ጸባይ ልቤም አልተለወጠም። እስኪ መጥ ተከራርተህ ናላህ ይታዘብ፣ በእድሜ ካልሆነ በሌላ እዚያው ነኝ። እኔን እንዳታምን አድራሻ ስውር ነው። አንት ብትመጣ ይቀላል። ያለሁት እዚያው ነው፣ ያለሁት እዚያው ነው፣ ያለሁት እዚያው ነው።
Wow wow wow! ምን አይነት ድምጽ ነው በፈጣሪ ስም! እንደዚህ አይነት ድምጽ ያላቸው ሰዎች እኮ ተደብቀው የማይሆን ድምጽ ያላቸው ሰዎች ዘፈን ሲወጡ በቃ በጣም ነው ግርም የሚለኝ። እናንተስ?
Hello በቄ፣ ማን ነው በቀሉ? ይኸው እየወጣው ነው፣ መጣው። ጠብቂኝ ጠብቂኝ፣ ዘንቢሉን አቀብለኝ። ይኸው ደግሞ እንጀራውን ሳትጋግር ጠብቀኝና እንደ ሌላው ቀን ነክቼ አልተወህም። እሺ ነግሬሃለሁ። ውይ ቁልፉን ረሳው፣ ስጠኝ። እሺ እዚህ ጋር ነበር፣ አንስተሸዋል? ሰውዬ ቁልፉን እያልኩ ነው፣ አንስተሻል ወይ ብለህ የምትጠይቀኝ? አይ ማለቴ እዚች ጋር ነበር ያስቀመጥኩት። ማን ነው በሩን የከፈተው? እኔ። እና የት እንዳረካ አታውቅም? ማለቴ አሁን እኮ እዚህ ጋር ነበር። ሰውዬ ምንድነው የምታወራው?
እንደ ናኦል ግን ማለት ነው ቅጥቅጥ የተደረገ ልጅ ያለ ኢትዮጵያ ውስጥ በስመ አብ በቃ እናቱ እኮ አሰቃየ።
በጣም ደስ የሚል ቀን ያሳለፍነው።
በጣም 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 አሪፍ ቀን ነበር።
ናርዶስ ማናት?
በይ ደህና ዋይ።
ነገረኛ ሚስት ካላችሁ በቃ መንገድ ላይ ጭቅጭቅ እንደዚህ ነው የሚፈጠርባችሁ። ምክንያቱም አለማስቀናት ነው።
ጽዳትን ስታስቢ አዲስ አበባ ልጅ ነሽ፣ አዲስ አበባ ነው የምታጸጂው። ስታጸጂ ደግሞ ሰፈርተኛ፣ ጎረቤት፣ ጓደኛ ሊያይ ይችላል። እንዲህ አይነት ስራ የተወለድኩበት ከተማ ላይ መስራት እኮ ይከብዳል የሚል ነገር ውስጥሽ ነግሮሽ አያውቅም?
በጭራሽ የለም። በጣም proud ነው የምሆንበት። እንደውም
ትኮሪያለሽ። ኧረ ደስ ይላል። እኔ በጣም በጽዳት ሰራተኛነትሽ ጧት ቱታ ለብሰሽ አዲስ አበባ ለምታጸጅበት የሚከፈልሽ ደሞዝ ምን ያህል?
ደሞዛችን net ኡ 5000 ገብቷል። አሁን 2000 ነበረ፣ አሁን 5000።
5000?
ከዛ ውጪ ጥቅማ ጥቅሞች አሉት።
ለምሳሌ?
የወተት፣ የሽታ፣ የትራንስፖርት እሱ እሱ ሲጨመር overtime አለ። ከእሑድ እስከ እሑድ ከሰራክ ይጨምራል። እኔ ደግሞ ለሜካፕ ስል overtime አልሰራም።
እሺ family ዎች፣ ይቼታችን ግን ማለት ምን አይነት በቃ የስራ ፍቅር ነው ያሳያችን በፈጣሪ ስም።
ይሄ ምስኪን library ሊያነብ ይገባል። Library ሙልት ብሏል። አንድ ክፍት ወንበር ብቻ ነው ያገኘው። ከዛች ወንበር አጠገብ የተቀመጠችዋን ልጅ ጠጋ ይልና የኔ እናት እዚህ ወንበር አጠገብ ሰው አለው መቀመጥ እችላለሁ ይላታል። ልጅቷም ማ እኔ ካንተ ጋር ላድር ደፋር ምናምን ብላ ትቀውጠዋለች። ልጁ ቆሌው ቢገፈፍ እዛ ውስጥ የተቀመጠ ማህበረሰብ ጠቅላላ እሱ ላይ ማፍጠጥ ይጀምራል። ከዛ ምንቅርቅር ብላ እቃዋን ሰብስባ ምናምን ተነሳች ልትወጣ ምናምን እና ልክ ስትወጣ በጆሮ ጠጋ ብላ አየህ እኔ ሳይኮሎጂ ነው እያጠናሁ ያለሁት፣ ወንድ ልጅ እንዴት ማሳፈር እንዳለብኝ ጠንቅቄ አውቃለሁ። አሁን ምን እየተሰማ ራሱ ማወቅ እችላለሁ። በጣም ተሸማቀሃል አይደል አለችው። 3000 ብር ለአንድ አዳር ብትገይኝ አልከፍልም ብሎ መቀወጥ ነው። ሴት ልጅ ቆሎ ያግፍፍ እሱ ላይ ሲያፈጡ የነበሩ ሰዎች እንዳለ እሷ ላይ ማፍጠጥ ጀመሩ። ወንድ ልጅ ጠጋልና በጆሯ አየሽ፣ እኔ ደግሞ ህግ ነው እያጠናሁ ያለሁት፣ ነገሩን መጠምዘዝ ተክኜበታለሁ። ምን ለማለት ነው? በስሜታቸው ሳይሆን በአእምሯቸው ከሚመሩ ሰዎች ጋር አትጋጩ። አሁን ይቺ ልጅ እንዴት ብላሽ የራሷን ነፃ ተውጣ ሸርምሌክስ እንዳልሆነች እንዴት ነው ለዚህ ሁላ ሰው ማሳመን የምትችለው? በቃ already ለጠፈች ታርጓን፣ የቂጠ በረዶ ታርጋ officially ማለት ነው። አሁን ሁሉም ፕሮፎርማውን ያስገባል እየመጣ በላይ ለሲሉት በታች ዘለቀ ማለት ይሄ ነው። አገኘው ብላ ቂጥ ገባች። ከተማሩ ሰዎች ጋር በቃ አትነካኩ። በአጠቃላይ እነሱ ጉድጓዳችሁን ከቆፈሩላችሁ ውስጥ ለውስጥ መንገዳችሁን ማመቻቸት ወይ ኑሯችሁን መላመድ ነው ያለባችሁ። ወደ ላይ አትውጡ፣ ወይ ስደት ሞክሩ፣ ስርስር እየቆፈራችሁ።
እና ባጭሩ be careful who you fucking with ለማለት ነው። አመሰግናለሁ።
አንድ ብር ግን በቃ ፊቱን በግልጥ ይሻላል ነበራ። በማክስ በቃ የለ ነበራ።
አላቅም፣ ልስራ አልስራ አላቅም፣ ግን ጥሩ ነገር ነው። በእድሜ የኢትዮጵያ ሕዝብ መሐሙድ ብሎ ሲለኝ ምን እንደምል ግራ ገብቶ ይገባኛል። ምን አደረግኩለት ለዚህ ሕዝብ ነው የምለው። ግን እርግጥ 63 ዓመት በስራ ዓለም ላይ ኖሬ በስር ዘፈኖችን እንደ እንቁ ማንኛውም ሲጫወተው ደስ ብሎኝ ነው። ተከፍቼ አላቅም፣ ከስሼ አላቅም።
እንግዲህ ቤተሰቦች፣ ሰሞኑን social media ላይ እንደሰማነው አስቴር አወቀ ለማህሙድ አህመድ ትልቅ ስጦታ ሰጥታለች የተባለ ነው። ብቻ ያርግለት።
ጥያቄያቸውን እያቀረቡ ነው። የመቅዲ ባል ማን ነው? ምክንያቱም አይተህ ከሆነ ፎቶዎቹ ላይ በብዛት የምናየው ጀርባውን ነው እና መቅዲ
አንዳንዶቹ አስተያየቶች የመቅደስን ባለቤት ፊቱን ለማየት አንድን ይጫኑ የሚል።
እስቲ መልሽ።
እሺ family ዎች፣ እዚህ ጋር ደግሞ በአንድ ወቅት ማለት ነው የኢቢኤስ ጋዜጠኛዋን መቅዲን ታውቃታላችሁ። ባሏ በቃ ማን ነው ተብሎ የሌለ ሀገሩ እየተበጠበጠ ነበር። በስተመጨረሻ ግን ታውቋል።
በጣም በጣም ነው የምወዳት። በጣም በጣም። ያው እሷ ነች ያለችኝ። ልጅ እያለሁ በጣም አማርሪያት ነበር። በጣም በጣም ተማራብኝ ነበር። አሁን እግዚአብሔር ይመስገን ተረጋጋ መሰለኝ።
እድሜ ያበሰለ።
ድሮ በቃ ትምህርት ቤት ወይ ዩኒፎርሜ ተቀዳዶ ነው የምገባው ወይ ቦርሳዬ ተበጥሷል። ሁሌ ዩኒፎርም መግዛት at some point እንዲሁም በቃ እዛው እየሰፋች መላክ ጀመረች ሲከብዳት። ደግሞ የመጀመሪያ ልጇ ነው።
ወይ የመጀመሪያ ነህ? እሺ፣ ካንተ በታች ስንት አለ?
አንድ እህት ብቻ ነው ያለችኝ። ገና ስወለድ ጀምሮ ነው የእሷ መከራ ጀምሮ የነበረው።
መከራ የጀመረው። እንዴት?
ያው በኦፕሬሽን ነበር የወለደችኝ። እግዚአብሔር ይመስገን ሳድግ ተቀይሯል ነገሮች።
አሁን ምን ትላለች ስለ አንተ ስታስብ አንተ ስታይ?
አሁን ያው እኔ ነኝ ያለሁላት፣ እግዚአብሔር ይመስገን። Everything ተቀይሯል። እንደ ድሮ አይደለም። ደርሼላታለሁ።
እግዚአብሔር ይመስገን።
በቃ የኔ ክፍያ የእሷ ደስታዋን ማየት ነው። So ያለኝን ነገር ሁሉ ማደርገው ለእናቴ ነው። በጣም ነው የምወዳት።
ጌታ። እህትህ ሴት ነች ያለችው? እዚሁ ነች ያለችው?
እህቴ እዚሁ ነች።
የመውሰድ ሀሳብ አለ ወይስ ምንድን ነው ሀሳብ? ውይ የኔን እስቲ አውራት እናትህን በዛውም ፍቅርንም ግለጽላት በዛውም የኔ ጌታ እፎይ።
እኔ እግዚአብሔርን እንደዚህ ሰው emotional ሲሆን interview ላይ ምናምን ምንድን ነው እንደዚህ አይደል?
እሺ family ዎች፣ የዚህ ልጅ ጥንካሬ በጣም ደስ ይላል። ምክንያቱም እናቱ የሚረዳበት መንገድ በጣም በጣም ብዙዎችን ያስገረመ ንግግር ነው። ለማንኛውም በ next video እንገናኛለን። ይመቻችሁ።